የፖለቲካ አጀንዳ ይዘው በሕዝብ መካከል ልዩነት ለመፍጠር የሚሰሩ ኃይሎችን መንግስት እንደማይታገስ የሰላም ሚኒስትር ብናልፍ አንዱዓለም ተናገሩ። ሚኒስትሩ በአሸባሪው የትግራይ ወራሪ ቡድን ጉዳት የደረሰባቸውን አካባቢዎች ጎብኝተው የጉዳቱ ሰለባ የሆኑ ነዋሪዎችን አነጋግረዋል። ተመስገን ዳረጎት ዝርዝሩን ይነግረናል።
የክልልና የፌዴራል ከፍተኛ የስራ ኃላፊዎች በአሸባሪው ትግራይ ወራሪ ቡድን ጉዳት የደረሰባቸውን አካባቢዎች ጎብኝተው የጉዳቱ ሰለባዎችን አነጋግረዋል።
የጠፉ ንብረቶች፣ ሀብቶች አሉ። አሁን ስለጠፋው ሳይሆን ስላለፈው የምናወራበት ጊዜ ሳይሆን ከዚህ ቀጥለን ምን አድርገን ልንሰራ ይገባል፣ እንዴት ነው ለውጥ የምናመጣው፣ ድጋሚም እንዳይከሰት የዛ አይነት ጥፋት እንዳይፈጸም ምንድን ነው መሰራት መቻል ያለበት የሚለውን በየዘርፉ ውይይት መደረግ መቻል አለበት።
የጤና ተቋሞቻችን ወድመዋል። የሚያገለግሉት የዚህን ዞን ብቻ ህዝብ አይደለም። ተራራ በመለሰ ሰሜን ሸዋን እስከ ሸዋሮቢት ድረስ የሚያገለግል የጤና ተቋም ነው።
የህግ የበላይነትን በማስከበር በኩል መንግስት ትኩረት ሊሰጥ እንደሚገባም ነዋሪዎች አንስተዋል።
የእናንተ መምጣት ትርጉም የሚኖረው፣ ይህ መሰረተ ልማት ትርጉም የሚኖረው፣ አሁን ያስቀመጣችኋቸው አመራሮች ትርጉም የሚኖራቸው የህግ የበላይነት ተረጋግጦ እኩል ሰው ከቤቱ ወጥቶ የመግባት፣ ውሎ ሰርቶ የመለወጥ መብት ሲኖረው ነው።
3000 ሊትር የሚይዝ ታንከር ውስጥ አንድ ቢልቃጥ መርዝ ከተጨመረ ያ ውሃ ባይገልም፣ ምናልባት ውሃው በዝቶ ባይገልም የውሃው ስም ጠፍቶ ይደፋል። መርዝ ገብቶበታል። እኛ የሰራነው ስራ ጥሩ ስራ ሰርተናል። ጥሩ ስራችንን የተወሰነ ቢልቃጥ ማቶን ጥፋት ተከስታ ማንነታችን አሳፍሮናል። ስለዚህ የ1 ሚሊየን የ120 ሚሊየን ህዝብ የያዘ የመከላከያ አካል የተወሰነ ቦታ ትንሽ ቦታም ቢሆን እኛ ዞን ላይ ተገሏል። ይቅርታ ልጠይቅ እፈልጋለሁ። ስላልደረስንላችሁ፣ ውሃ ስላላጠጣ ስላልጋትናችሁ፣ ስላልበላናችሁ እጅግ በጣም ይሰማናል።
የሰላም ሚኒስትር አቶ ብናልፍ አንዱዓለም በአማራ ክልል የሚገኙ በርካታ አካባቢዎች የኦነግ ሸኔና የአሸባሪው ትግራይ ወራሪ ቡድን በቅንጅት በከተሞች ላይ ጥፋት መፈጸማቸውን አንስተው ከጉዳቱ ለማገገም በህብረት እንደሚሰራ ገልጸዋል።
የህዝብ ተወካዮች ምክር ቤትም በሽብርተኝነት የፈረጃቸው ናቸው የአሸባሪው የህወሓትና የሸኔ ቡድኖች ማለት ነው። እነዚህ ቡድኖች በጋራ ግንባር ፈጥረው ያወደሙት ከተማ ነው። ይሄ ከተማ ምን እንደሆኑ በገሃድ ህዝቡ አይቷል። አላማቸው ምን እንደሆነ በግልጽ የተገነዘበ ይመስለኛል ህብረተሰቡ። ስለዚህ አሁን ያለን አማራጭ ይህንን የጥፋት ኃይል በደንብ ተገንዝበን ራሳችንን መጠበቅ፣ ራሳችንን መከላከል እና አካባቢያችንን ማልማት ብቻ ነው የሚያዋጣው። ይህ ኃይል ምን እንደሆነ አሁን ምንም የተሸፈነ ነገር የለውም። የተደበቀበት ካባም ተገልጦ ያልጠሩ አመለካከቶች በህዝቡ መካከል፣ ህዝቡ በጣም ሰላማዊ ነው። የኦሮሞም የአማራም ሌላውም አካባቢ እዚህ የሚኖረው ህብረተሰብ በሰላም የሚኖር ህዝብ እንደሆነ ይታወቃል። ነገር ግን ይሄ ሰላም እንዳይኖረው የሚሰሩ የፖለቲካ አጀንዳ ያላቸው አካላት ደግሞ ሲንቀሳቀሱበት የቆዩ አካባቢ ነው። ይሄንን በመሰረቱ የሚቀይር ስራ መስራት አለብን። ለዚህ ደግሞ ዋናው ባለቤት ህብረተሰቡ ነው፣ እዚህ ያለው ህዝብ ነው። አሁን የጀመራችሁ ጥሩ ነገር አለ። ቅድም እነ ከድርና እነ አህመድ ነግረውናል። ጥሩ ጥሩ የጀመራችኋቸው ስራዎች አሉ። እሱን የበለጠ አጠናክረን ሰላሙ እንዲረጋገጥ የበኩላችሁን ኃላፊነት መወጣት አለ።
የገንዘብ ሚኒስትር አቶ አህመድ ሺዴ ጸጥታን የማጠናከርና የተቋረጡ የመንግስት አገልግሎቶች በስፋት እንደሚሰሩ ገልጸዋል። የአካባቢው አስተዳደር ጉዳት የደረሰባቸውን ተቋማት በመጠገን ወደ ስራ ለማስገባት የተጀመረው ስራም የሚበረታታ መሆኑን አንስተዋል።
ስለዚህ በፌዴራል መንግስት ደረጃ የጸጥታ ኃይሎችን በማስተባበር ከክልሉና ከአጎራባች ክልሎች ጋር በመሆን ሰላማችሁ ጠንክሮ እንዲጠበቅ የማድረግ ስራ በፌዴራል ደረጃ እገዛ የሚደረግባቸው ነው የሚሆነው። አካባቢውም የአካባቢ ግጭትም ያለበት አካባቢ ስለሆነ በከፍተኛ ጥንቃቄ የሚያዝ ይሆናል።
ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ተመስገን ዳረጎት ደሴ።